السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ኢንሻአላህ like፣ share፣ subscribe በማድረግ አበረታቱኝ። ዛሬ የፈቲ ባል የመጨረሻ ክፍል ይዤ መጥቻለሁ። በጣም ቆንጆና አስተማሪ ታሪክ ነው። ሀቂቀተን እንደኔ በጣም ደስ ይላል። እንግዲህ እናንተም እንደምትወዱት ተስፋ አለኝ። መሐመድ ከሁለቱ ሚስቶቹ ጋር በደስታ እየኖረ ነው። ከፈቲ ጀሚላና እስማኤል። እስማኤል የፈቲ አባት ስም ነው። የወንድ ልጇን የአባቷን ሞክሽ አደረገችው የሚባሉ ሁለት ልጆችን ሲያገኙ ከጀሚላ ደግሞ ሙህድን ተብሎ በአባቱ ስም የተሰየመውን እንደ እናቱ ቆንጅዬ የሆነ ልጅ አግኝቷል። መሐመድ ከዚህ በፊት እንዳሳለፋቸው ጊዜ በድህነት ሳይሆን ጥሩ ኑሮ ከሚኖሩ ሰዎች አንዱ ነው። የጋሼ ኢማምን የንግድ እንቅስቃሴ ተረክቦ የሚያስተዳድረው እሱ ሆኗል። ጀሚላም ብትሆን በትምህርቷ ተመርቃለች። ፈቲም ከማሜ ቅንጣት ፍቅር ሳይቀንስባት በደስታ እየኖሩ ነው። የበፊቱ ፈቲ የአሁኗ ኡሙ ጀሚላ ነች። ፈቲና ጀሚላ በጣም ተዋደው ተከባብረው የሚኖሩ የአንድ ሰው ሚስት ሳይሆን የሚመሳሰሉት እጅግ በጣም የሚቀራረቡ ልቦቻቸው የተገናኙ ጓደኛሞች ሆነዋል። የሆነ ቀን አብረው ቁጭ ብለው ያወሩ ኡሙ ጀሚላ ፈቲ ለጀሚላ ማሜን ብንድረውስ ሶስተኛ እንዳገባ ብንፈቅድለትስ ብላ ጠየቀቻት። ጀሚላም አይሆንም እምቢ አያገባም አላለችም ነበር። ፈቲዬ ማንን እንዳረው እንዳንቺ መልከ መልካም ሴት ከተገኘች ዛሬውኑ ቢያገባስ ደስታዬ ነው አለቻት። የፈቲ ባል እሙ ጀሚላ፣ የጀሚላ ባል የጀሚላ የሙህድን የኢስማኤል አባት ሶስተኛ ሊያገባ መንገድ ጀምሯል። ማሜ በሊቅናህ በጣም አስደሳች ታሪክ ነው ሀቂቀተን። ማሜ እንግዲህ ሶስተኛ ለማግባት የተዘጋጀበት ነው። ማሻአላህ በጣም አስተማሪ ታሪክ ነው። እኛም ሴቶች እንግዲህ እስቲ እንሰብበት ማለት ነው። አንድ ብቻ ለራሳችን ብቻ ብለን አንቅር። በጣም ኢማን ካለ ቆንጆ ትምህርት አስተማሪ ነው። እንግዲህ ሀቁን ለጠበቀው ሰው ማለት ነው። ሀቂቀተን ማሻአላህ እኔ ያው ለእናንተ እያነበብኩ እኔም ትምህርት አገኝቼበታለሁ። በጣም ደስ የሚል ነው። ኢንሻአላህ በቻላችሁ አቅማችሁ like፣ share፣ subscribe በማድረግ አበረታቱኝ። አብሽሩ። በሌላ ታሪክም ሆነ እንግዲህ በአንዳንድ ነገሮች እመጣለሁ ኢንሻአላህ። والسلام عليكم ورحمة الله وبركاته።